السلام عليكم ورحمة الله وبركاته። የፎዚያ ቻናል፣ ፎዚያ መካነ ሰላም ቻናል ተከታይ የሆናችሁ ወንድሞች ሁላችሁንም በያላችሁበት ይጠብቅልኝ እላለሁ። እንደተለመደው ፎዚያ መካነ ሰላም ቻናልን ከጎኔ የሆናችሁ አይዞሽ እያላችሁ ስታበረታቱኝ የነበረ እንዲሁም ስታጠናክሩኝ የነበራችሁ ወንድሞች አላህ በያላችሁበት ሰላማችሁን ያብዛልኝ እላለሁ። አሁንም ፎዚያ ቻናልን like፣ share እያደረጋችሁ እንድታበረታቱኝ እላለሁ እህት ወንድሞቼ ማለት ነው። እና ፎዚያ ቻናል ያው ቁም ነገር አዘል እንዲሁም ደግሞ ያስተምራችኋል ያልኩትን ነገር አቀርባለሁ ማለት ነው። ፎዚያ ቻናልን like፣ subscribe እያደረጋችሁ አበረታቱኝ ማለት ነው እህቶቼ። እሺ፣ አሁን ያለሁት ውጭ ላይ ወጥቼ ነው። ይቅርታ። አሁን ያለሁበት ቦታ በጣም እንደምታዩት በጣም ደስ ይላል። በጣም አዝናኝ ቦታ ነው። ይህም ቦታ የመረጥኩበት ነገር አንዳንድ ጊዜ ታውቃላችሁ፣ ስደት ዓለም ላይ ያለን ልጆች እናውቀዋለን። ስደት ላይ ስንኖር ወጣ ማለትና ትንሽ መናፈስ እንፈልጋለን ማለት ነው። ምክንያቱም ብዙ ሀሳብ አለብን፣ ብዙ ጭንቀት አለብን። የቤተሰቦቻችን ሰላም ያስጨንቀናል። እንደገና ደግሞ አሁን እንደዚህ ስደት ላይ ሆነን፣ እኔ በራሴ በኩል ስደት ላይ ሆኜ አባቴ ሙቶ ተነገርኩ ማለት ነው። እውነት ነው የምላችሁ፣ በጣም ከባድ ነው። አዘኑ ይሄ ነው ብዬ ልነግራችሁ አልችልም። የማልወጣው ማቅ ውስጥ ነው የገባሁት። የማይቻል ነገር የለም፣ ግን ሁሉም ነገር ይቻላል። የማይቻል ነገር የለምና ማለት ነው። እኔ በፊት አገር እያለሁኝ እናቴን አጥቼ ነው ወደዚህ ሀገር የመጣሁት ማለት ነው። እናቴን አጥቼ አባቴን አይ እኔ ከጎን ሁኜ እረዳሃለሁ የኔ አባት፣ አንተ ብቻህንማ እንዴት ትችላለህ ምናምን ብዬ ያው እሱንም ተመካክረን እሺ ጋር ካልሽ ብሎ አባቴ ያው ወደዚህ ሸኝቶኛል ማለት ነው። ሸኘኝ። እሺ ብዬ እኔም ከዛሬ ከነገ ከዛሬ ከነገ እያልኩኝ እዚህ ጋር መጣሁና እየሰራሁኝ ያለ ወደ ሀገሬ ሳልገባ ደግሞ አባቴን አጣሁት ማለት ነው። አባቴን ሳጣው እንግዲህ ምን ብዬ እንደምነግራቸው አላውቅም። ከባድ ነው አዘኑ፣ በጣም ከባድ ነው፣ ይከብዳል። ግን ምንም አማራጭ የለኝም። ምንም አማራጭ የለኝም። እኔ ደግሞ ነገሮች ሳላስተካከል ብሄድ በጣም ከባድ ነው የሚሆነው እና እንግዲህ ምንም ማድረግ አልችልም አልኩ። አይ ወገቤን ጠበቅ አድርጌ አሰርኩኝ። ከዛ ሳለቅስና ሲከፋኝ እንደምታዩት ቦታ ወጣ ብዬ ሰው ማረብሽም ወጣ እያልኩኝ አዘኔንም እኔንም አለቃቅሼ ምናምን ሲወገድልኝ ወደ ቤት እገባለሁ ማለት ነው። እና እህቶቼ በጣም ከባድ ነው፣ በጣም ከባድ ነው። በተለይ ስደት ላይ ሆኖ የቤተሰብ አሳልፍላችኋለሁ፣ እንደዛ አድርጌ እረዳችኋለሁ ምናምን ብላችሁ በዚህ አይነት ነገር ወጥተን ቤተሰቦቻችን ሳናገኝ መለየት ከባድ ነው። እኔ አሁን ሌላ አይደለም የሚጨንቀኝ፣ አገር ሂጄ ቤተሰብ የለም፣ ቤት ባዶ ቤት መሄድና እዛ ጋር እንዴት አይነት ነው ብዬ ነው እንትን የምለው ማለት ነው። ምክንያቱም አሁን አባቴ እሺ ሰላም ሰላም ተባብለን ሰርቼ ልመለስ ተመካክረን ወጥቻለሁኝ። ግን እዚህ መሀል ላይ አባቴን አጥቼዋለሁ ማለት ነው። ስለዚህ እኔ እንዴት ነው የምሆነው እላለሁ። በጣም ነው የማስበው እህቶቼ። እና የኔማ እንግዲህ የማይመለስበት ሀገር ሄደዋል። አላህ ይራህማቸው። እናንተንም ደግሞ ስደት ላይ ሆናችሁ በተለይ በተለይ በሰሞኑ ባለ ረብሻ እናት፣ አባት፣ እህት ወንድሞቻችሁን ያጣችሁ እህቶቼ አላህ ከእናንተ ጋር ይሁን። አላህ ክፉን ነገር የያዝላችሁ እላለሁ። ምክንያቱም አዘኑ ከባድ ነው። አዘኑ ከባድ ነው። እንደዚህ እንደምናወራው አይደለም፣ ወይም እንደዚህ እንደምነግራችሁ አይደለም። አዘኑን የሚያውቀው ያ የተጎዳ ሰው ብቻ ነውና እውነት ለመናገር እኔ በጣም ነው ያዘንኩ። ምክንያቱም እንዴት ነው እንደዚህ አይነት ችግር ደርሶ አገራችን ላይ በነበረው ረብሻ አይታችሁታል። ብዙ ሰው ነው እንትን ያለውና እንደውም አንድ የሆነች ጓደኛዬ ቤተሰቦቿን ተጎድተውባት ቤተሰቦቿን አታ፣ ሶስት ቤተሰቧን አታ በጣም የተጎዳች እህት አለች። ልክ እንደ እኔው ማለት ነው።
እና ከባድ ነው እህቶቼ፣ ተረጋግታችሁ ራሳችሁን ጠብቃችሁ እናንተንም ወደ ሌላ ቦታ የሚከት ነገር ሳታደርጉ ራሳችሁን እያጽናናችሁ ጊዜውን እንድታልፉት ብዬ እመክራችኋለሁ እህቶቼ። እና ያው እኔም ስሜታዊ እኔ ትንሽ ምክንያቱም ከፍቶኛል በጣም ነው ወላሂ ሀዘኑ ከሆዴ አልወጣም። ምንም የማደርገው አማራጭ ነገር ስለሌለኝ ያው ራሴን እያረጋጋሁኝ እሰራለሁ ማለት ነው። እና ነገሮች ከተስተካከሉልኝ ደግሞ አላህ ከፈቀደልኝ ወደ ሀገሬ የምገባበትን ነገር እንትን እላለሁ ማለት ነው። አሁን ግን ወደ ሀገሬ መሄድ እንትን አልልም፣ ምክንያቱም የቲም እህቶች አሉ። ለነዛ ለልጆች እረዳለሁኝ፣ ያለችኝን ነገር አካፍላለሁኝ። እህቶቼ የሚማሩም ልጆች አሉ። እነሱን እያደረኩኝ እያስተካከልኩ ነው። እንደነገርኳችሁ እናት የለንም። በፊት እናቴን ሳጣ ነው አባቴን ለማገዝ ነው የወጣሁት ብያችኋለሁ። እንግዲህ አባቴም በህይወት ተለይቶኛል። እና ይሄ ነው፣ አስቸጋሪ ነው፣ በጣም ከባድ ነው። አዘኑ ማለት በጣም ከባድ ነው። እና አሁን ደግሞ ያው እህቶቼን ያሰብኩትን አስተካክዬ ደግሞ እህቶቼን በሰላም እንዳገኛቸው እስኪ ዱአም እያደረጋችሁልኝ አብረን እንቆይ ማለት ነው። እና እህቶቼ ባካችሁ ባካችሁ በስደት ላይ የምትኖሩ እህቶቼ ራሳችሁን ጠብቁ። ያልፋል፣ የማያልፍ ነገር የለም። እኛ ያለነው በሰው ሀገር ነውና እና ሰላም አለይኩም።